ጤና ይስጥልን ተመልካቾቻችን፣ ይህ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ሌኒ ክፍሌ አብሬያችሁ ቆያለሁ። መልካም ቆይታ። በየዓመቱ በዕለተ ጰራቅሊጦስ የሚደረገው ዓለም አቀፋዊ የሰንበት ትምህርት ቤቶች አንድነት አጠቃላይ ዓመታዊ ጉባኤ በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ተከናወነ። መምህርት ኑሐሚን ዋቅጅራ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ 13ኛው የሰንበት ትምህርት ቤቶች ዓመታዊ ዓለም አቀፍ የአንድነት ጠቅላላ ጉባኤ መርሃ ግብር ተካሄደ። በመርሃ ግብሩ ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቀለሚንጦስ የሰሜን ሸዋ ሀገረ ስብከትና የሰንበት ትምህርት ቤቶች ማደራጃ መምሪያ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የየአህጉረ ስብከት ተወካዮች፣ የሰንበት ትምህርት ቤት ኃላፊዎች፣ ጥሪ የተደረገላቸው እንግዶችና የየአጥቢያ የሰንበት ትምህርት ቤት አባላት በተገኙበት በየዓመቱ በዕለተ ጰራቅሊጦስ የሚከበረው የሰንበት ትምህርት ቤቶች ዓለም አቀፍ የአንድነት መርሃ ግብር ተካሂዷል። በበዓሉ ላይ የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊዎችና የአንድነቱ የስራ ኃላፊዎች በመጽሐፉ ዝግጅት ወቅት የነበረውን ሂደትና የመጽሐፉን አስፈላጊነትና አገልግሎት በስፋት ገልጸዋል።
እንዲህ አይነቱ ወጥ ስርዓተ ትምህርት በሌሎች አሃት አብያተ ክርስቲያናት ብዙ የተሰራበት በብዙም የተጠቀሙበት ቢሆንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአንዳንድ ሰንበት ትምህርቶች ብርታት እና ጥንካሬ ላይ የተመሰረተ የሰንበት ትምህርት ቤት ኮርሶች ቢኖሩም የሚማሩበት ወጥነት ያለው የሕፃናትና የወጣቶችን ዕድሜና የመቀበል ችሎታን ባገናዘበ መልኩ በአግባቡ በባለሙያዎች ተጠንቶ በሊቃውንት ተገምግሞ የተዘጋጀ እስከ 12 ዓመት ሊቆይ የሚችል ስርዓተ ትምህርት ግን አልነበረም። ነገር ግን ጊዜ ገቢር ለእግዚአብሔር ነውና ጊዜው ሲደርስ እግዚአብሔር ፈቃዱ ሆኖ ከዝግጅቱ ጀምሮ በርካታ ሊቃውንት የተሳተፉበት ከተዘጋጀም በኋላ በአርትዖት ስራው ከመምሪያው ኃላፊዎችና ሰራተኞች ጀምሮ የሊቃውንት ጉባኤ አባላት፣ የስርዓተ ትምህርት ባለሙያዎች እና የሰንበት ትምህርት ቤት መምህራን ብዙ ደክመውባቸው በስርዓተ ትምህርቱ መሰረት ተዘጋጅተው የአርትዖት ስራቸው የተጠናቀቀ ከአንደኛ እስከ አራተኛ ክፍል ያሉ መማሪያ መጻሕፍት ታትመው ዛሬ በብፁዕ ቅዱስ አባታችን በብፁዓን ሊቃነ ጳጳሳት ጸሎትና ቡራኬ ሊመረቁ ደርሰዋልና በድጋሚ እንኳን ደስ ያለን።
የሰንበት ቤቶች ስርዓተ ትምህርት የታሰበው ከህፃናት ጀምሮ እስከ 12ኛ ክፍል በሚኖራቸው ባስኳለው ትምህርት ትይዩ በሰንበት ትምህርት ቤት መጥተው በእድሜያቸው ልክ የተመጠነ ትምህርት እንዲማሩ ታሳቢ በማድረግ ትምህርቶቹን በስድስት የትምህርት ክፍል ወይም department እና ሰባተኛ አንድ ደግሞ የስነ ጥበብ አጋዥ የትምህርት ክፍል በማድረግ መሰረተ ሃይማኖት የትምህርት ክፍል፣ የቤተክርስቲያን ታሪክ የትምህርት ክፍል፣ የቤተክርስቲያን ስርዓተ ቤተክርስቲያን የትምህርት ክፍል፣ የስነ ምግባር የትምህርት ክፍል፣ የግዕዝና የዜማ ትምህርት ክፍል እንዲሁም የመጽሐፍ ቅዱስ ጥናት የትምህርት ክፍል ተብሎ ተዘጋጅቷል። እነዚህ ትምህርቶች በየክፍሉ ከአንደኛ ክፍል ጀምሮ የሚሰጡ በመሆናቸው ከአንደኛ እስከ 12ኛ ክፍል vertical ና horizontal relation ኣቸውን ታሳቢ ባደረገ መልኩ ነው የተዘጋጀው። ሲዘጋጅ መነሻው የትምህርቱ መምሪያ syllabus ከተዘጋጀ በኋላ መጽሐፎቹን ለማዘጋጀት ከአዲስ አበባና ከሰባት ሀገረ ስብከቶች ሊቃውንት ተሰብስበው ሀሳብ እንዲሰጡበትና ሀሳባቸውን ከሰጡ በኋላ ደግሞ መነሻ ጽሁፍ እንዲያዘጋጁ ተደርጓል። ያ መነሻ ጽሁፍ ከተዘጋጀ በኋላ በ syllabus ኡ መሰረት በእያንዳንዱ ክፍል የሚዘጋጁት መጽሐፍ ደግሞ የትምህርት ባለሙያዎች እንዲመለከቱት ተደርጓል። ምክንያቱም ትምህርቱ ሲሰጥ ተገቢ ዓላማውን እስከ ምዘና ድረስ ያሉትን ነገሮች በአግባቡ መያዙን ማረጋገጥ እንዲችል እሱ ከተዘጋጀ በኋላ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ደረጃ ደግሞ ሰንበት ቤቶች አንድነት መምሪያው፣ ሌሎች መምሪያዎች ላይ የሚያገለግሉ ሊቃውንት በጋራ ሆነው የአርትዖት ስራ ተሰርቷል። በመጨረሻ ከሊቃውንት ጉባኤ ጋር ተሰርቶ ግምገማ ተደርጎበት አሁን ከአንደኛ እስከ አራተኛ ክፍል ያሉት የታተሙትን በዛ መንገድ ነው።
በማስከተልም በሰንበት ትምህርት ቤቶች ማደራጃ መምሪያው ባለ 10 የአቋም መግለጫ የቀረበ ሲሆን፣
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የሰንበት ትምህርት ቤቶች ማደራጃና መምሪያ ዓለም አቀፍ የሰንበት ትምህርት ቤቶች አንድነት 13ኛው ዓመታዊ ጠቅላላ ጉባኤ ማጠቃለያና የጋራ አቋም መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰንበት ትምህርት ቤቶች ማደራጃና መምሪያ ሰንበት ትምህርት ቤቶች አንድነት 13ኛው ጠቅላላ ጉባኤ ሰኔ 15 እና 16 2016 ዓ.ም ከየአህጉረ ስብከቱ የተወከሉ የሀገር አቀፍ የሰንበት ትምህርት ቤቶች አንድነት አጠቃላይ ጉባኤ አባላትና ተጋባዥ እንግዶች በተገኙበት ተካሂዷል። በመሆኑ በጉባኤው ከቀረቡ ዓመታዊ ሪፖርቶች፣ ተዘጋጅተው ከቀረቡ ጥናታዊ ሰነዶች፣ ከአህጉረ ስብከቶች ከቀረቡ አስተያየቶችና ከጉባኤው ተሳታፊዎች ከተነሱ የውይይት ሀሳቦች እና ግብአቶች በመነሳት ባለ 10 ነጥብ የአቋም መግለጫ በማውጣት ተጠናቋል። አንደኛ፣ በ13ኛው ጠቅላላ ጉባኤ የቀረበውን ሪፖርትና ቀጣይ ትኩረት አቅጣጫ ተቀብለን አጽድቀናል። ለትግበራው በጋራ እንሰራለን። በቅዱስ ፓትርያርኩ እንዲመረቁ መደረጉ በሰንበት ትምህርት ቤቶች አገልግሎት ታሪክ አንዱ ትልቅ ምዕራፍ በመሆኑ በልጅነት መንፈስ አድናቆታችንን እንገልጻለን።
በዕለቱ ለምርቃት ለበቁት ከአንደኛ እስከ አራተኛ ክፍል ለሰንበት ትምህርት ቤት አባላት በየደረጃቸው ለተዘጋጁት መንፈሳዊ አራት መጽሐፍ ለህትመት መብቃት ከፍተኛ አስተዋጽኦ ላደረጉ ተቋማትና ግለሰቦች የምስጋና የምስክር ወረቀት በቅዱስነታቸው ቡራኬ ተቀብለዋል። በመጨረሻም በቅዱስነታቸው አባታዊ መልእክትና መመሪያ ተሰጥቶ በቅዱስነታቸው ጸሎተ ቡራኬ የዕለቱ መርሃ ግብር ተጠናቋል።
በተያያዘ ዜና የሰንበት ትምህርት ቤቶች አንድነት አጠቃላይ ዓመታዊ ጉባኤ ማጠናቀቂያ ላይ ቅዱስ ፓትርያርኩና ብፁዓን አበው ሊቃነ ጳጳሳት አባታዊ መልእክት አስተላልፈዋል። በድጋሚ መምህርት ኑሐሚን ዋቅጅራ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ 13ኛው የሰንበት ትምህርት ቤቶች ዓመታዊ ዓለም አቀፍ የአንድነት ጠቅላላ ጉባኤ ላይ ቅዱስነታቸውና ብፁዓን አበው ሊቃነ ጳጳሳት አባታዊ መልእክትና መመሪያን አስተላለፉ። በመርሃ ግብሩ ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በዛሬው ቀን በርደተ መንፈስ ቅዱስ በአንድ ላይ ተሰብስበን ስናከብር እግዚአብሔር የሚወደው ይህንን ነው፣ መንፈስ ቅዱስም የሚገኝበት በዓል በዚህ መልኩ ስናከብር ነው በማለት አባታዊ መልእክታቸውን አስተላልፈዋል።
በዛሬው ቀን በታላቁ በዓል በርደተ መንፈስ ቅዱስ እዚህ ተሰብስበን እንደዚሁ ያማረብን በአንድ ልብ ሆነን በአንድ ቃል ተናግረን አንድ ላይ ሆነን እግዚአብሔርን ስናመሰግን እግዚአብሔር የሚወደው ይሄ ነው። መንፈስ ቅዱስም የሚገኝበት እንደዚሁ ሲሆን ነው። በዓል እንደዚሁ ሲከበር ነው። በዓል መንፈስ ቅዱስ የመንፈስ ቅዱስ በዓል ነው ዛሬና ይሄ ዛሬ የእናንተ አዘገጃጀትና አለባበስ ይህንን በዓሉን ይመጥነዋል እና እግዚአብሔር ይባርካችሁ ነው የምለው። መጽሐፍ ህትመቱ ሆነ ለማንኛውም ነገር ተራድኦ ያደረጋችሁ የእውቀት፣ የጉልበት፣ የእገዛ የሁሉም ነገር ያገለገላችሁ እና ያበረከታችሁ ሰዎች ሁሉ እግዚአብሔር ይባርካችሁ። ይህ መጽሐፍ እንግዲህ እናነበዋለን። ለትውልድ በጣም ጠቃሚ እንደሆነ ነው የሚገባኝ። ምክንያቱም ብዙ ሊቃውንት ተሳትፈውበታል። የሰንበት ትምህርት ቤት ማደራጃ መምሪያም እናንተም እንግዲህ መቼስ ቤተክርስቲያናችን ትልቅ ተስፋ የምታደርገው በሰንበት ትምህርት ቤት ልጆቻችን ላይ ነው። ትልቅ ትምህርት ትልቅ ትልቅ ተስፋ ያለን ለምን እናንተ ቤተክርስቲያኒቱን ለመጠበቅና ቤተክርስቲያኒቱን ለመንከባከብ በሕግ የተቋቋማችሁ ሰዎች ናችሁ እና እነዚህ ይሄ ጉዳይ ኃላፊነታችሁ ለየት ያለ ነው። ከሌላው ሁሉ በርታ ያለ ነው። ቤተክርስቲያን የምታምንበት ጉባኤ ነው። ይሄ የሰንበት ትምህርት ቤት ቤተክርስቲያን የምታምንበት፣ ቤተክርስቲያን የምትተማመንበት ተቋም ስለሆነ ኃላፊነታችሁን እንድትወጡ፣ ቤተክርስቲያኒቱን እንድትጠብቁ፣ ቤተክርስቲያኒቱ ቆማ እንድትሄድ እገዛ ሁሉም ነገር በሚችለው ነገር ሁሉ እገዛ ማድረግና መንከባከብ፣ በልዩ ልዩ እምነት እንዳትወሰድም ይህ ሁሉ የእናንተ ኃላፊነት ነው። ያው የሁላችን ኃላፊነት ነው እና ሁላችንም በምንችለው ቤተክርስቲያኒቱን መጠበቅ፣ መንከባከብ፣ ያስፈልጋል። ማህበራችሁንም እንዲሰፋ እንለምናለን። ከዚህ በላይ የበለጠ ስራ እንዲሰራ፣ ከዚህ በላይ የበለጠ አገልግሎት እንዲያገለግል ለቤተ ክርስቲያን፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጎ አድራጎታችሁንና ስራችሁን እንድታሳድጉ አሳስባለሁ። ሁላችንም እግዚአብሔር ይባርከን ይቀድሰን።
ልጆች በልጅነታቸው መራራ ነገርን አይወዱም፣ ጣፋጭ ነገርን ይወዳሉ። ስለዚህ ለአንደበታቸው የሚጣፍጡ ታሪኮችን እነሱን በሚመጥን መልኩ ተዘጋጅቶ ለዚህ ቀን በመብቃቱ እንኳን ደስ አለን፣ እንኳን ደስ አላችሁ በማለት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የተሰማቸውን ደስታም ገልጸዋል።
ልጆች በልጅነታቸው ጣፋጭ ነገርን ይወዳሉ፣ መራራ ነገርን አይወዱም። ዓይኖቻቸው ሁሉ እጅግ የሚማርኩ ነገሮችን ይፈልጋሉ። የሚያስፈራ የሚያስደነግጥን ነገር ሕፃናት ማየት አይፈልጉም። ስለዚህ ለአንደበታቸው የሚጣፍጡ ታሪኮችን ከቅዱስ መጽሐፍ፣ ከቅዱሳን አባቶቻችን ገድል ትሩፋት፣ ከእናቶቻችን መልካም ስራ፣ ሃይማኖት የመጨረሻ ወሳኝነት ያለው ሂደት ይህንን በጣፋጭ ታሪክነቱ ለዓይን ደግሞ በሚስብ በስዕላዊ ገላጭነቱ አትሞ አሳትሞ ለትውልዱ ማሰራጨትና ትውልዱን ማነጽ መገንባት ለነገ የማይባል የቅድስት ቤተ ክርስቲያን መንፈሳዊ ግዴታዋ ስለሆነ የሰንበት ትምህርት ቤቶች መምሪያ በብፁዕ አቡነ ቀሌምንጦስ የሚመራው ተግቶና ነቅቶ አቤቱታውን እስከ ቅዱስ አባታችን በማቅረብ ቅዱስ አባታችንም መልካም ውሳኔ በመስጠት በቅዱስ ሲኖዶስም በማስወሰን መንበረ ፓትርያርኩም ኃላፊነቱን ወስዶ ለማሳተም የሚችልበት የተናበበ ወጣቱም ሊቃውንቱም ብፁዓን አባቶቻችንም ከቅዱስ ፓትርያርኩ ጀምሮ የተናበበ ስራ በመሰራቱ ለህትመት ደርሷል። የመጀመሪያው ምዕራፍ አንድን በለውና ይህ ተዘጋጅቷል። በዚህ የደከማችሁት የሰንበት ትምህርት ቤት መምሪያ ኃላፊዎች ከብፁዕነታቸው ጀምሮ የሰንበት ትምህርት ቤቱ አንድነት አካላት ሌሎችም በሙሉ እንኳን ደስ አላችሁ።
በዛሬው ዕለት ለምረቃ የበቁት መጻሕፍት ለተማሪዎች ከፍተኛ ግንዛቤ እንደሚሰጡና የሰንበት ትምህርት ቤት ወጣቶች በጉጉት ሲጠብቁት የነበረ የልፋት ውጤታቸው ለዚህ በመብቃቱ እግዚአብሔር ይመስገን በማለት ብፁዕ አቡነ ቀለሜንጦስ የሰንበት ትምህርት ቤቶች ማደራጃ መምሪያ ሊቀ ጳጳስ አባታዊ መልእክታቸውን አስተላልፈዋል።
መጽሐፍቱ ለተማሪዎች ከፍተኛ ግንዛቤ ነው የሚሰጠው። ከፍተኛ ግንዛቤ ነው ያለው። እውቀትን ያሸክማል፣ እውቀትን ያሳያል ማለት ነው እንደ ዋናነት። ምክንያቱም አሁን እስካሁን ድረስ ወጣቶቹ ሲናፍቁ ነው። ይህን እንዲያውም አሁን ስናየኛ ሲናፍቁት ትንሽ ጊዜ ወዲህ ስናሰባስብ ሀሳብ መጽሐፍቱ መቼ ታትመው ገበያ ላይ እንደሚውሉ ሲናፍቁ እንደነበሩ ተረድተናል። ስለዚህ አሁን መጽሐፍቶች ታትመዋል። ስለዚህ አሁን ምንድነው ትልቁ ጥቅም አጥቢያ ላይ ነው። እንግዲህ ወጣቶቹ ያሉት አጥቢያ ላይ ነው ያሉት። ህጻናቱም ወጣቱም ጎልማሳውም ያለው አጥቢያ ላይ ነው ያለው። ስለዚህ በአጥቢያ ያሉት ወጣቶች ተጠቃሚ እንዲሆኑ በሀገረ ስብከትም ያሉት አመራሮች ከስራ አስኪያጅ ጀምሮ ማለት ነው፣ ከብፁዓን አባቶቻችን ጀምሮ ማለት ነው፣ ስራ አስኪያጆች እና የክፍል ኃላፊዎች፣ ከዚያ ደግሞ አሁን ያዋቀርናቸው በአንድነቱ ያሉት የአንድነቱ አመራሮች፣ የሰንበት ትምህርት ቤት አመራሮች ለዚህ ከፍተኛ አስተዋጽኦ ይጠበቅባቸዋል፣ ለማሰራጨት ማለት ነው፣ ለስርጭቱ ለመከታተሉ ማለት ነው። ሌላ አማራጭ የለንም። እኛ ወጣቱን ህጻናቱን በዚህ መንገድ መያዝ ካልቻልን ነገ አናገኛቸውም ማለት ነው። እንዲያውም ዘግይተናል፣ ተጎድተናል በዚህ ምክንያት ብለናል ማለት ነው። እና አሁን ለስርጭቱ የእነዚህ አካላት ዋናኛ ደረጃ ይጠበቅባቸዋል ማለት ነው። ሌላው ፍላጎት ነው። እንግዲህ አሁን በወጣቶቹም በመምህራኑም እንዲህ ያለ መርህ ሲገለጽላቸው ሲከፈትላቸው በር ጠንከር ብለው መጽሐፍቱን ለማግኘት መምህራኑም ወላጆችም ጭምር ይጠቅማል። ይሄ የሚያማክለው ለህፃናቱ ብቻ አይደለም፣ ለወላጆችም ጭምር ነው የሚጠቅመው እና ወላጆችም በአግባቡ ይሄ መጽሐፍ ለመግዛት ጥረት እንዲያደርጉ ዝንባሌ እንዲኖራቸው ለልጆቻቸው ማዳረስ እንዲችሉ በግልም ጭምር ማለት ነው። ከሰንበት ትምህርት ቤት ወጥቶ በግልም ጠቃሚነት አለው መጽሐፍቱ ማለት ነው።
የፊታችን ሰኔ 24 ቀን የሚከበረው የስብከተ ወንጌል ቀን በየዓመቱ እንዲቀጥል ቅዱስ ሲኖዶስ ውሳኔ ማስተላለፉን ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ ገለጹ። መጋቢ ምስጢር ሳህሉ አድማሱ ተከታትሎታል።
የአብያተ ክርስቲያናት ልዩ ልዩ አገልጋዮች ጭምር ተሳትፎ ያደርጉበታል ተብሎ የሚጠበቀው የፊታችን ሰኔ 24 ቀን 2016 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በታላቅ ድምቀት የሚከበረው የስብከተ ወንጌል ቀን በቅዱስ ሲኖዶስ ውሳኔ መሰረት ዓመታዊ የስብከተ ወንጌል ቀን በዓል ሆኖ እንዲከበር መፈቀዱን የገለጹት ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ በቀጣዩ ዓመት የሥራ ዘመን በዓሉ የሚከበርበት መደበኛ ቀን ተመቻችቶ ይከበራል ብለዋል።
ሲኖዶስ ወስኖ በቋሚ ሲኖዶስ ተወስኗል። ቀኑም እንዳሁን ሳይሆን የተሻለ ቀን አባቶችም ለስብሰባ በመጡበት እዚሁ በምልዓተ ጉባኤ ለምሳሌ ርክበ ካህናት አንደኛው እሁድ ምናልባት ሌሎች የያዙት መስሎናል። ሁለተኛው እሁድ ላይ ወይም ደግሞ እርገት አማራጭ እናረጋለን አጥንተን እኒህ ሁለቱ እሁዶችን ከሁለቱ አንዱን የመጀመሪያው እሁድ ሌሎች ይዘውታል የሚል አለ። እንግዲህ ያ ከተያዘ ተከታትለን ተይዟል የሚለው እውነት ከሆነ በሁለተኛው እሁድ እሱ ጥሩ ነው የሚሆን። ምክንያቱም ብፁዓን ሊቃነ ጳጳሳት አሉ እዚሁ በሱ መልክ በደመቀ አሁን ከምናገኘው ልምድ ምን ጎደለ፣ ምን ብናረግ ነበር ከሚለው እንነሳና እውቅናም ስለሚኖረው ተባባሪም ይኖራል። አሁን የማሳያ የማስተዋወቂያ ነው።
በጉባኤው ዕለት የሚገኙትን እንግዶች አስመልክቶ ብፁዕነታቸው የሚከተለውን ማብራሪያ ሰጥተዋል።
ችግር የሌለባቸው፣ የትራንስፖርት እጥረት የሌለባቸው እነዚህን ጠርተናል። እንደገና ደግሞ ሕዝቡን ይወክላሉ ምንል ሊቃውንቱን፣ ሰንበት ትምህርት ቤቶችን፣ ከወጣቶቹ ማህበራትን፣ በአጠቃላይ አንዳንድ እውቅና ያላቸውን ሰዎች እነሱን እንጠራለን፣ እየጠራንም ነው። የሌሎቹ ባሉበት ያው ባሉበት እውቅናውን በያሉበት እንዲያከብሩ ምናልባት እግዚአብሔር ፈቅዶ ደግሞ ሀገር ሰላም ሆኖ አሁን ያለው ችግር ተወግዶ ሰላም ከሆነ ለሚቀጥለው ዓመት ሰፊ ዝግጅት እና ሁሉም የአህጉረ ስብከት ተወካዮች እንዲመጡ እናደርጋለን። የዘንድሮ ግን የመጀመሪያም ስለሆነ ልምድ የምንወስድበት ስለሆነ አንደኛ ሰላም ከሌለበት አህጉረ ስብከት ወዲህ ሲመጡ መንገድ እክል ችግር ቢገጥም ፈተና እንዳይሆንብን በዙሪያው ያሉትን ነው እና ደግሞ ሰላም ለምሳሌ እንደ ደቡብ እንደ ወሳ እንደዚህ በቅርቡ ሰላም ያለባቸውን እንጠራለን።
የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ ብፁዕ አቡነ ማርቆስ በቀጣዩ የሥራ ዘመን ሊሰሩ የሚገባቸውን ዝርዝር ተግባራት እንደሚከተለው አብራርተዋል።
እቅዱ እንግዲህ አሁን ቅድም እንዳልኩት ነው። ከቢሮ አደረጃጀት ጀምሮ የሰው ኃይል፣ አዎ የቢሮውም አሁን ከስም ያለፈ ዘመኑ ጋር የሚሄድ አይደለም። በእውነቱ ሰራተኛውም ያው በነበረው እንጂ ጊዜው ጋር አልተመጣጠንም። ዛሬ ጊዜው ስፒዱ በጣም high ነው። በ90% የሚሄድ ነው። እኛ ያለንባት እንዲያው 50ም እንዲያው ተጣጥረን ይሆን እንደው እንጂ የማቴሪያሉ ጉድለት፣ ማቴሪያሉ ቢሟላ ይህንን የሚያንቀሳቅስ የሰው ኃይል በእውቀት፣ በልምድ፣ በፍላጎት ይሄ ይኸው ሁሉ ይጠይቃል። እና ይህን እንግዲህ ቀስ በቀስ ትልቁ እቅዳችን ይሄ ነው። ቢሮውን በደንብ በሰው ኃይል፣ በቴክኖሎጂው በዚህ የማደራጀት እቅድ አለን። ምንም አንድ ጊዜም ባይሆን አቅማችንን እያየን፣ ሰው ደግሞ የእኛን እንቅስቃሴ እያየ፣ ክርስቲያኑ ደግ ሕዝብ ነው እንደምናውቀው፣ እኛ ካሳየነው ከጎናችን ነው የሚቆመው እና በሱ መልክ ነው እቅዳችን።
የአፋር ሀገረ ስብከት ጳጳስ ሆነው የተመደቡት ብፁዕ አቡነ ዳንኤል ወደ ተመደቡበት ሀገረ ስብከት ሲገቡ በአዋሽ ከተማ ደብረ ሳሌም ቅድስት ማርያም ቤተ ክርስቲያን ደማቅ አቀባበል ተደረገላቸው። መምህር አቤል አሰፋ።
በቅዱስ ሲኖዶስ ውሳኔ በአፋር ሀገረ ስብከት የተመደቡት ብፁዕ አቡነ ዳንኤል በብፁዓን አበው ሊቃነ ጳጳሳት ታጅበው ወደ ተመደቡበት የአፋር ሀገረ ስብከት ሲገቡ በአዋሽ ደብረ ሳሌም ቅድስት ማርያም ቤተ ክርስቲያን የአዋሽ ከተማ ሕዝብ፣ የሀገረ ስብከቱ የክፍል ኃላፊዎችና ሰራተኞች፣ የወረዳ ሊቃነ ካህናት፣ የአድባራትና ገዳማት አስተዳዳሪዎች፣ መዘምራንና የሰንበት ትምህርት ቤት ወጣቶች በተገኙበት ደማቅ አቀባበል ተደርጎላቸዋል። በአቀባበል ሥነ ሥርዓቱ በቅድስት ማርያም ቤተ ክርስቲያን በብፁዓን አባቶች ጸሎተ ኪዳን ተደርሷል። በመቀጠልም ሀገረ ስብከቱን ለ2 ዓመታት የመሩት ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ የእንኳን ደህና መጣችሁ መልእክት አስተላልፈዋል። በመርሃ ግብሩ ልዩ ልዩ ዝግጅቶች የተከናወኑ ሲሆን ብፁዓን አባቶችም ወደ ማረፊያቸው ገብተዋል። እሁድ ሰኔ 16 ቀን 2016 ዓ.ም ሥርዓተ ቅዳሴው በብፁዕ አቡነ ዳንኤል የአፋር ሀገረ ስብከት ጳጳስ መሪነት የተከናወነ ሲሆን ጸሎተ ወንጌልም ደርሷል። የዕለቱ ትምህርት በብፁዕ አቡነ ገብርኤል የምዕራብ ሸዋ ሀገረ ስብከት ጳጳስ ተሰጥቷል። በብፁዕ አቡነ ዳንኤል የአቀባበል መርሃ ግብር ከብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የተጻፈው የብፁዕ አቡነ ዳንኤል የምደባ ደብዳቤ በሀገረ ስብከቱ ዋና ሥራ አስኪያጅ በመጋቤ ጥበብ አበበ ፋንታውን ተነቧል። በዝግጅቱ ሊቃውንትና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዝማሬና ቅኔ አቅርበዋል። በመጨረሻም ብፁዕ አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ጳጳስ መልእክት አስተላልፈው ብፁዕ አቡነ ዳንኤል ቃለ ምዕዳንና ቡራኬ ሰጥተው መርሃ ግብሩ ተጠናቋል።
በተያያዘ ዜና የሶማሊያ ሀገረ ስብከት ጳጳስ ሆነው የተመደቡት ብፁዕ አቡነ ኤልሳ ወደ ተመደቡበት ሀገረ ስብከት ሲገቡ በጅጅጋ ከተማ ደማቅ አቀባበል ተደርጎላቸዋል። ሰኔ 16 ቀን 2016 ዓ.ም በምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ አማኑኤል ካቴድራል በተከናወነ መርሃ ግብር ብፁዕ አቡነ መቃሪዎስ የምዕራብ ካናዳ ሀገረ ስብከት፣ ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት፣ ብፁዕ አቡነ በርቶሎሜዎስ የድሬዳዋ ሀገረ ስብከት ሊቀ ጳጳስና በርካታ የሀገረ ስብከቱ የስራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች እንዲሁም የሰንበት ትምህርት ቤት አባላትና ምዕመናን በተገኙበት በዕለቱ የተለያየ መርሃ ግብራት ተከናውነዋል። እንዲሁም ሀገረ ስብከቱን ለ7 ዓመታት ሲመሩ ለነበሩት ብፁዕ አቡነ መቃሪዎስ የሽኝት መርሃ ግብር የተከናወነላቸው መሆኑን ሀገረ ስብከቱ ያደረሰን መረጃ ያመለክታል። ለዛሬ የነበሩን ዜናዎች እነዚህ ነበሩ። ቀሪዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ መርሃ ግብሮች ይጠብቋችኋል። መልካም ጊዜ።